السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቲዩ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት፣ በነገራችን ላይ አልተሻለኝም፣ ይዤላችሁ የመጣሁት ወደ ኢትዮጵያ ስትመጡ ይዛችሁ መምጣት ያሉባችሁ እቃዎች ለእኔ የጠቀሙኝ ይዣቸው መጥቼ እንኳንም ይዣቸው መጣው ያልኳቸውን ለእናንተ አሳያችኋለሁ ማለት ነው። በድጋሜ ሁሌ እንደምላችሁ እቃ ይዛችሁ መምጣት ካለባችሁ የሚጠቅም የሚረባ ነገር ይዛችሁ ኑ ቶሎ፣ ኮተት አትሰብስቡ ማለት ነው። የመጀመሪያው ይሄ ነው። ይሄ በጣም አሪፍ ነው። ለብዙ ነገር ይሆናል። ለሻይ ይሆናል፣ ለወተት፣ ለቡና፣ ለተለያየ ነገር ይሆናል ማለት ነው። ሌላው ደግሞ ጣድ አድርጋችሁት ከጎን ውሃ ማሞቂያ ይሆናል ማለት ነው። በጣም አሪፍ ነው እና እኔ አሁን ላስረዳችሁ የፈለግኩት የሁለቱን ልዩነት ነው ማለት ነው። እኔ የገዛሁት እዛ ይህን ለሻይ ይህን ለወተት ብዬ ነው ማለት ነው። ስለዚህ ለእናንተ የሁለቱን ልዩነት ላስረዳችሁ ስለፈለግኩ ነው። ይቻ አታምርም? በጣም ነው የምታምረው ምናምን፣ ግን መልክ ብቻ ናት፣ እንደዚህኛው አይደለችም ማለት ነው። ስለዚህ እናንተ ይዛችሁ መምጣት ካለባችሁ ይህንን ይዛችሁት ብትመጡ አሪፍ ነው ማለት ነው። ይህንንም ይዛችሁት ነው፣ ግን ውስጡ ይጠቁራል። በሽቦም ስታጸዱት ብዙ አይጸዳም ማለት ነው። በበረኪና በምናምን ነገር በክሎሬክስም ብታረጉት ያን ያክል ፍክት አይልም። ይሄ ግን በጣም ነው ፍክት የሚለው ማለት ነው ስታጥቡት ለራሱ ማለት ነው። ስለዚህ ሁለት አሁን ይዛችሁ መምጣት ብትፈልጉ ሁለት እንደዚህ አይነት ይዛችሁ መታችሁ አንዱን ለወተት አንዱን ደግሞ ለሻይ ማድረግ ትችላላችሁ ማለት ነው። የራሱንም ደግሞ አንድ ይበቃናል ካላችሁ አንድ በቂያችሁ ነው። ኮተት ብዙ እንዳይበዛባችሁ አንድ ይዛችሁ መታችሁ እያጠባችሁ ለወተትም ለሻይ ማድረግ ትችላላችሁ ማለት ነው። ስለዚህ ከሁለቱ ይህንን ብትመርጡ በጣም አሪፍ ነው። በቃ ፏ ያላል ስታጥቡት ለራሱ ፏ ይላል። ወተታውን በዚህ ብታፈሉበት እዚህ ጋር አያችሁት፣ እዚህ ጋር እዚህ አካባቢ ምናምን የሆነ እንትን ብሏል አይወጣላችሁም ምናምን ነገር። ስለዚህ ለወተት ያው ይሄ ነው፣ ለሻይ ይሄ አሪፍ ነው፣ ግን እንደዚህኛው አይደለም። ስለዚህ እናንተ ይሄንን ሁለት ከፈለጋችሁ ይሄን ሁለት ብታመጡ ይሻላችኋል፣ ወይም ደግሞ አንድ በቂ ነው፣ በቂ ነው። አንዳንድ ሰው ወተት በብረት ድስት የሚያፈላ አለ። ስለዚህ ለሻይ ከያዛችሁ በቂ ነው ማለት ነው። ስለዚህ ይህንን ይዛችሁት ብትመጡ በጣም አሪፍ ነው፣ በጣም ቆንጆ ነው። ኛው ደግሞ ይሄ አሪፍ ነው። ያው ይሄ እንደምታውቁት የሽንኩርት መፍጫ ነው፣ እንደዚህ ነው። ይህንንም ይዛችሁት ብትመጡ አሪፍ ነው። በተለይ ለሽንኩርት እንኳን ተውት። ሌላ አሁን ትልቅ አለ፣ እኔ እዚህ ኢትዮጵያ ውስጥ ያለ ስጦታ የተሰጠውት አለና ትልቅ ነው፣ በጣም አሪፍ ነው። በአንዴ 2 ኪሎ የሚይዝ የሚፈጫለ ማለት ነው። ይሄ ለሽንኩርት በቃ በየቀኑ መክተፍ ካልፈለጋችሁ በቃ ሽሮን ስትሰሩ በቃ ማንኛውንም ነገር ስትሰሩ የምትጠቀሙበት ነው። ግን ከሽንኩርት ይልቅ ግን ይሄኛው ለምን እንደሚጠቅም ታውቃላችሁ? ለነጭ ሽንኩርት በጣም ነው የሚጠቅሙ። ነጭ ሽንኩርታችሁን ገዝታችሁ ከዛ እዚህ ጋር ፍጭት አድርጋችሁ ፍሪጃችሁ እያስቀመጣችሁ ነጭ ሽንኩርት፣ ዝንጅብል በጣም ይፈጫል። ቆንጆ አድርጎ ትንሽ ውሃ ጠብ አድርጋችሁ ትፈጩታላችሁ። ስለዚህ በቃ በጣም አሪፍ ነው ማለት ነው። ለነጭ ሽንኩርት፣ ለቲማቲም በጣም አሪፍ ነው። ስለዚህ ይሄ እለት ከእለት ለምትጠቀሙት በቃ በየቀኑ ለምትጠቀሙበት በቃ ምንም በቃ መክተፍ ካልፈለጋችሁ ለሽሮም ለምኑም ለምኑም ግን ትልቅ አሁን ዶሮ ለመስራት አሁን እቺ ረጅም ሰዓት እየፈጫችሁ እየፈጫችሁ ሌላ ትልቅ አለ። እሱን ከፈለጋችሁ አሳያችኋለሁኝ። እዛ ሊኖር እኔ እዛ አጥቼው የለም ነበር እዛ ሳውዲ እኔ በሰዓቱ ትልቅ ፈልጌ አጣሁኝ። ግን እዚህ ኢትዮጵያ ስመጣ ሞልቷል፣ በቃ አይገልጸውም። ከዛ እኔ ደግሞ እንዳጋጣሚ ስጦታ መጣልኝ ማለት ነው። እሱን ከፈለጋችሁ አሳያችኋለሁ። ስለዚህ ይሄ ለነጭ ሽንኩርት በጣም ነው የሚጠቅመውና ይዛችሁት ቶሎ። አይ ይሄን ይዤ አልመጣም የምትሉ ከሆነ ሌላ ደግሞ የተሻለ ከዚህ የተሻለ ላሳያችሁ። እኔ ይህንን ከምታመጡ አሁን ቀጣይ የማሳያችሁን ይዛችሁ ብትመጡ በጣም አሪፍ ነው። ተመልከቱ፣ ይሄ በጣም አሪፍ ነው። እንዴት እንደሆነ ላሳያችሁ። ቆይ እንደዚህ ነው በቃ ይሄኛው ነጭ ሽንኩርት፣ ቲማቲም ምናምን በቃ ይፈጫል ማለት ነው። ሽንኩርትን በደንብ ይፈጫል ይሄ ማለት ነው። ስለዚህ ቅድም ያልኳችሁ ነጭ ሽንኩርታችሁ ምናምን በዚህ ትፈጫላችሁ ማለት ነው። ስለዚህ የዚህ ማሽን ዋናው ጥቅሙ ይሄ ያለው ማለት ነው። ተመልከቱ፣ ይሄ በጣም አሪፍ ነው። ምን አለ በደጋገምኩት የሚያስብለኝ ማሽን ቢኖር ይሄ ነው። ደግሞ አይበላሽም። በጥንቃቄ ከያዛችሁት፣ ጥንቃቄ ይፈልጋል። እዚህ ጋር የፈለጋችሁትን ጁስ መፍጨት ትችላላችሁ። ይሄ ባይኖር ለራሱ አያስፈልጋችሁ። ሰሃን ላይ ለህፃናት ምግብ፣ ለድንች፣ ለካሮት፣ ለተለያየ ነገር ይሄኛው በጣም አሪፍ ነው። ለፀጉራችሁ፣ ለ treatment አቮካዶ ምናምን መጠቀም ከፈለጋችሁ በዚህ በቃ እዚህ ጋር ፍጭት አድርጋችሁ፣ አይ ይህን እቃው ማስነካት አልፈልግም ካላችሁ እዛው ሰሃኑ ላይ እያለ ሰክታችሁ መፍጨት ትችላላችሁ ማለት ነው። ይሄ በጣም አሪፍ ነው። ይሄ ብቻ አይደለም ደግሞ ሌላም ነገር አለው። ተመልከቱ። ይሄው የእንቁላል መምቻ ሁሉ አለ። ይሄ ደግሞ እንቁላል አይደለም፣ እንቁላል ብቻ አይደለም። ኬክ ስትሰሩ፣ ኬክ መምታት ስትፈልጉ፣ ማንኛውም ነገር ለኬክ ይሄኛው አሪፍ ነው ማለት ነው። አያችሁት? ስለዚህ በጣም አሪፍ ማሽን ነው። ያኛውም መጀመሪያ ያሳየኋችሁን ይዛችሁ ሳትመጡ ይሄን ሙሉውን ይዛችሁ ትመጡ አሪፍ ነው። ደግሞ አይበላሽም። ኢትዮጵያ ሲመጣ ይበላሻል፣ አይበላሽም፣ ውሸት ነው። እኔ አላጋጠመኝም፣ አይበላሽም። ከጥንቃቄ ጉድለት ከሆነ አዎ ይበላሻል፣ ግን በጥንቃቄ ከያዛችሁት ምንም አይሆንም። ስለዚህ ይህንን ይዛችሁ ብትመጡ በጣም አሪፍ ነው ማለት ነው። ዋጋው ውድም በሰዓቱ ውድ አልነበረም። ወይ ከኑን ወይ ከ Shein ነው የሚሆነው፣ ጠልቤው ነው። ስለዚህ እናንተ መጥለብም ትችላላችሁ፣ ገበያም ላይ ይኖራል ብዬ አስባለሁ ማለት ነው። በጣም አሪፍ ማሽን ነው። ያኛውን መጀመሪያ ይህን ትታችሁ ይሄኛውን ይዛችሁ ስትመጡ አገልግሎታቸው አንድ ነው ማለት ነው። ይሄ የሚሰራውን ይሄ ይሰራል። ይሄ ብቻውን አንድ ሲሆን ይሄኛው ደግሞ ብዙ ነገር ይሰራል አብሮት ማለት ነው። ስለዚህ ይህንም ይዛችሁ ብትመጡ እጅግ በጣም አሪፍ ነው። ውዶቼ ይሄን ይመስላል። ሌላው ደግሞ ጥያቄ ጠይቃችሁኛል። ከዚህ በፊት የሰራሁት ቪዲዮ ላይ ብዙ ጥያቄዎች ጠይቃችኋል፣ ስለ ውሃ ማፍለያ፣ ስለተለያየ ነገር። እሱም በአንድ ላይ ሰብሰብ አድርጌ ጥያቄዎቻችሁን አንድ ቪዲዮ ልሰራላችሁ አስቤያለሁ። አሁንም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እኔ ደግሞ ለእናንተ መልስ እሰጣችኋለሁኝ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። Bye bye።